የማዕከላዊ ኢትዮጵያ ክልል ምክር ቤት ስድስተኛው ዙር አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን በማካሄድ ላይ ነው። ምክር ቤቱ ጉባኤውን ማካሄድ የጀመረው በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳታጎዝዲ ቀበሌ በተከሰተው የመሬት ናዳ ሕይወታቸውን ላጡ ወገኖች የህሊና ጸሎት በማድረግ ነው።
ገዜ ጎፋ ወረዳ ኬንቾ ሳንቻ ገዚድ ቀበሌ በተከሰተው የመሬት ናዳ በወገኖቻችን ላይ በደረሰው የተፈጥሮ አደጋ የተሰማኝን ጥልቅ ሐዘን በራሴና የክልሉ ሕዝብ ተወካዮች ምክር ቤት ስም እየገለጽኩ የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ። አመሰግናለሁ።
በጉባኤው የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎም ያለፈው ዓመት በክልሉ ትልልቅ ውሳኔዎች የተወሰነበትና የሕዝቦችን ጥቅም ሕገ መንግስቱን መሰረት በማድረግ ያስጠበቅንበት ዓመት ነው ብሏል።
ይህ ጉባኤ በታሪኩና በኩነቶቹ የተለየ ነው። በተለይ በነባሩ ክልል በነበርንበት ወቅት የተለያዩ ጥያቄዎች በብስለትና በስክነት በጥበብ አልፈን ሕዝባችን አንድነቱንና አብሮነቱን አስበልጦ አይቶ በየደረጃው የፖለቲካ አስተዳደር መዋቅር ለህብረተሰቡ ቅርብና ተደራሽ በመሆን የህዝብ የልማትና የመልካም አስተዳደር ጥያቄዎችን በህገ መንግስቱ አግባብ የህዝቦች የጋራ እሴቶች ታሳቢ ባደረገ መንገድ የማዕከላዊ ኢትዮጵያ ክልል በሰባት ዞኖች በሶስት ልዩ ወረዳዎች ራሱን ሪፎርም አድርጎ ከተመሰረተ በቅርቡ አንደኛ ዓመት ሊሞላው በተቃረበበት ወቅት የሚካሄድ ጉባኤ በመሆኑ ለየት ያደርገዋል።
ዘላቂነት ያለውን እድገት ለማረጋገጥ የአብሮነትና የመደጋገፍ እሴቶቻችንን ማጠናከር አለብንም ብሏል።
የጀመርነውን የለውጥ ጉዞ ሁለንተናዊ ብልጽግና ለማረጋገጥ አብሮነታችን፣ እሴቶቻችን ሳይነጣጥሉን የተሳሰረውን የጋራ ዕጣ ፈንታችንን ዘመን ተሻጋሪ ከአስተዳደርና አደረጃጀት መዋቅር በላይ ኃይል የሆነ መስተጋብራችን ነው። በመሆኑም በጋራ ማንነቶች፣ በጋራ ፍላጎቶች፣ በአጠቃላይ በጋራ እውነቶች ላይ የተመሰረተ ከሚያለያዩን ይልቅ የሚያቀራርቡን የጋራ ትርክቶችን ለመገንባት መላው የክልላችን ህዝቦች እንደውም የምክር ቤት አባላት የበኩላችሁን እንድትወጡ በዚህ አጋጣሚ ጥሪዬን አቀርባለሁ።
ምክር ቤቱም የተሰጠውን ኃላፊነት በአግባቡ እየተወጣ ስለመሆኑም ዋና አፈ ጉባኤዋ ወይዘሮ ፋጤ ስርሞሎ አስረድተዋል።
ክልሉ በአዲስ ከተደራጀ ምስረታ ማግስት ጀምሮ ምክር ቤቱ ከህዝብ የተሰጠውን አደራ በአግባቡ ለመወጣት ባሳለፍነው የስራ ጊዜያት ሁለት አስቸኳይ ጉባኤ፣ አንድ መደበኛ ጉባኤ በማካሄድ ታላላቅ ውሳኔዎችን አሳልፈዋል። በክልሉ ህገ መንግስት መሰረት ለክልሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ፋይዳ ያላቸውን በርካታ ህጎችን፣ አዋጆችን አውጥተዋል።
ምክር ቤቱም የክትትልና ቁጥጥር ስራውን በአግባቡ በማከናወን ለአስፈጻሚ መስሪያ ቤቶችም ግብረ መልስ ሰጥቷልም ነው ያሉት።
በያዝነው በጀት ዓመት በክትትልና ቁጥጥር ስራችን ያረጋገጥነው በዋናነት የአርሶ አደሩን ህይወት ሊቀይርና የሀገር ኢኮኖሚ ላይ ሚና ያላቸው ዋና ዋና የትኩረት መስኮችን በመለየት በርካታ ተግባራት የተከናወኑ መሆናቸው የጉባኤ አባላት በዚህ 2 ቀን በነበረን የመስክ ጉብኝት በክልሉ ባሉ በሁሉም መዋቅሮች ደርሳችሁ ማየት ባትችሉ በውስን አካባቢዎችም ቢሆን ባያችሁት ህዝብ ተጠቃሚ ለማድረግ በተሰሩ ስራዎች እየተመዘገቡ ያሉ ውጤቶች አስተማሪ ናቸው። ይሁን እንጂ አሁንም ከተረጅነት አስተሳሰብና አመለካከት ወጥቶ የምግብ ዋስትናችንን ከማረጋገጥ ረገድ በመዋቅሮች መካከል ወጥነት አለመኖር፣ በየጊዜው ተግባራዊ የሚደረጉ አዳዲስ ኢኒሼቲቮች የባለሙያ ድጋፍ አነስተኛ መሆን፣ አሁንም የሚቀርቡ ግብዓቶች በሚፈለገው መጠን በማቅረብ ረገድ ከችግር የተላቀቀ አለመሆኑ የአመራሩ ልዩ ትኩረት የሚፈልጉ መሆናቸው በልዩ ሁኔታ ሊሰራ ይገባል።
በዓመቱም የንጹህ መጠጥ ውሃ፣ የአነስተኛ መስኖ ግንባታና የገጠር ተደራሽ መንገዶች ግንባታ መጠናቀቃቸውን ያነሱት አፈ ጉባኤዋ አሁንም ግን መፈታት ያለባቸው የልማት ጥያቄዎች ስለመኖራቸው አስረድተዋል። አስፈጻሚው አካልም የሕዝብን አንገብጋቢ ጥያቄዎች በአግባቡ በማየትና በመፈተሽ ምላሽ ለመስጠት በትኩረት እንዲሰራም አሳስበዋል። የኑሮ ውድነቱን ለማርገብ በመከወን ላይ ያሉ ተግባራት ወጥነት ይጎላቸዋል ያሉት አፈ ጉባኤዋ አስፈጻሚው አካል በዘርፉ በልዩ ትኩረት ሊሰራ ይገባልም ብለዋል።
ህዝባችን እያማረረ ያለው የኑሮ ውድነት ለማረጋጋት የተጀመረው የሰንበት ገበያ በአንዳንድ አካባቢዎች እስካሁንም ከሰንበት እስከ ሰንበት የሆነበት በጥንካሬ የሚወሰድ ሲሆን፣ በተቃራኒ አንዳንድ አካባቢዎች ወደ ኋላ የመሄድ አዝማሚያ እየታየ እንዳለ የተስተዋለ ሲሆን፣ ይህን ጉዳይ ከምንም በላይ የአመራር ጉዳይ አድርጎ መውሰድ ያስፈልጋል።